السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። ዛሬ በአዲስ ቪዲዮ መጥቻለሁኝ። ይጠቅማችኋል ብዬ አስባለሁኝ። ኢንሻአላህ ለምታውቁ ማለት ነው፣ ለማታውቁም ደግሞ በዚሁ ትምህርት እንድትወስዱበት ይጠቅማችኋል። እንግዲህ የመጣሁበት ቪዲዮ ዛሬ ስለ ወርቅ ነው። የየት ሀገር ወርቅ አትራፊ ነው፣ የየት ሀገር ወርቅ አክሳሪ ነው የሚለውን ማለት ነው። ለማታውቁ ልጆች በጣም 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 ብዙ ሰው እየተሸወደ ነው፣ እውነት ለመናገር በጣም ማለት ነው። እንግዲህ ወርቅ ሲባል አንድ አይነት ሁለት አይነት ብቻ አይደለም፣ የተለያዩ ወርቆች አሉ። ግን እኛ ሀበሻዎች ኢትዮጵያ ውስጥ ያተርፈናል የምንለው ወርቅ የትኛው ነው? አጊጠንበት ለብሰን ሲቸግረን ብንሸጠው ሳያከስረን ገንዘባችንን እንዴት መያዝ እንዳለብን፣ ገንዘባችንን ምን አይነት ቦታ ላይ ማድረግ እንዳለብን በስነ ስርዓት እነግራችኋለሁ። እንግዲህ ተከታተሉ እስከ መጨረሻው። ብዙ ልጆች እየተሸወዱ ነው በአሁኑ ሰዓት። እንግዲህ ሁለት ቪዲዮ ይዤላችሁ መጥቻለሁኝ። ተከታተሉ በደንብ ማለት ነው። አድምጡ በልብ ብላችሁ፣ ምክንያቱም ይጠቅማችኋል። ብዙ ሰው እየተሸወደ ስለሆነ ማለት ነው። እንግዲህ አሁን የአንደኛውን ቪዲዮ
ሰዎች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ እንግዲህ ድጋሚ ወርቅ ታዝዤ አሰርቻለሁ ማለት ነው። እች እህቴ ኢትዮጵያ ገብታለች። አሁን የባለፈውን ቪዲዮ አይታ አሰሪልኝ ለእናቴ ስጦታ የምሰጠው ብላኛለች። አሁን ያለችው ሀይቅ ነው፣ ሀገሯ ነው። ላቀብላት ነው ማለት ነው። የቤት እቃም አላት። ግን ወርቁን ዋጋውን ልንገራችሁ። እዚህ ጋር እንደምታዩት ይሄ ማጫወቻው 10 ግራም ነው። የጆሮ 6 ግራም፣ ከዛ የአንገት ሀብል ደግሞ 8 ግራም ነው እንደምታዩት። የጣቱ ደግሞ 5 ግራም ነው ማለት ነው። አጠቃላይ 20 እዚህ ጋር እንደምታዩት አጠቃላይ 29 ግራም ወርቅ ነው የገዛሁት። 87 ሺህ ብር ነው የፈጀው ማለት ነው። እንግዲህ እንደምታዩት ከባለፈው የሚለየው የባለፈው ሀብል የለውም። በምን ሊለበስ ነው ምናምን ብላችሁኛል። ሀገራችን የሚለብሱት በሆነ በጨርቅ ነገር ምናምን ይለብሱታል። አሁን ግን ይሄንን ሀብል አለው ማለት ነው። 8 ግራም ሀብል ጥምዙ ማለት ነው። የወርቁ ዋጋ 87 ሺህ ብር ነው ሁሉም ሆኖ ማለት ነው። እዚህ ጋር ደግሞ የብር ሀብል 10 ግራም ግዢልኝ ብላኛለች። በኤ ፊደል ነው። 10ሩ ግራም 2300 ብር፣ ግራም በ230 ብር ነው የተገዛው ማለት ነው حبايبي። ከዛ እቃም አላት፣ እሱን ማሳያችሁ ይሆናል። እንግዲህ ለእናት ይሄ ሲያንሳት ነው እንጂ አይበዛባትም ብዬ አስባለሁኝ። እናቴ ሀዘንተኛ ናት፣ ማጽናኛ ምናምን ብላኝ ነው እንግዲህ አላህ ያጽናናላት እናቷንም ማለት ነው። ይህንን ይመስላል። ማዘዝ ከፈለጋችሁ ይሄ ባለፈው ወርቅ እንዴት 3000 ብር ሊሆን ቻለ ግራም ምናምን ብላችሁኛል። ይሄ የሀገር ውስጥ ነው። የውጭ ሀገር ወርቆች 9500 ብር እና 9000 ብር ናቸው። አሁን እዚህ ጋር ልግዛ ብል እኔ ማለት ነው። እዚህ እንደምታዩት ይሄ የውጭ ወርቅ ነው። ይሄ የሀገር ውስጥ ስለሆነ ነው። የሀገር ውስጥ ወርቅ ደግሞ ሆኖ በአንደኛው ነው 11,000 ገብቷል እያለኝ ነው። ይሄንን ራሱ ማለት ነው እኔ ካዘዝኩ በኋላ ማለት ነው። ይሄ 11,000 ብር ነው የውጭ። አሁን ብታዥም በ3000 አያዋጣኝም እያለኝ ነው ቪዲዮ ስሰራ እየሰማኝ ማለት ነው። በነገራችን ላይ የውጭ ሀገርና የሀገር ውስጥ ወርቅ ይለያያል ዋጋቸው ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረመዳን ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ዛሬ በነገራችን ላይ ወርቅ ቤት ለወርቅ ቤት ሲሄድ ነው ያልኩት። ከዛሬ 2 ወር በፊት አንዲት እህት ለእናቷ ወርቅ፣ የሀገር ውስጥ ወርቅ እንድገዛላት ጠየቀች ማለት ነው። ለእናቷና ለእህቷ ወንድማቸው ሊያገባ ስለሆነ ወርቅ እንዲያደርጉ ፈልጋለሁ አለች ማለት ነው። እኔ የሀገር ውስጥ ወርቅ እንግዛ የሚለኝ ሰው በጣም ነው የሚያናድደኝ። ለምን የሀገር ውስጥ ወርቅ የፈለገ original ቢሆን ይጠቁራል። የፈለገ original ቢሆን ሲሸጥ ደግሞ አክስሮ ነው የሚሸጠው። ስለሆነ የሀገር ውስጥ ወርቅ አልገዛልሽም፣ ቢያንስም የፈለገ ቢሆን የውጭ ወርቅ ግዢላቸው ካወጣሽ አይቀር አልኳት። ለምን በጣም ብዙ ብር ነው እንድገዛላት እንትን ያለችው ስለሆነ እንደዛ አልኳት። እሷ ደግሞ እንደዛ ካልሽሽ ግን እህቴም እናቴም ጉባጉብ እንዲያደርጉ ነው እንፈልገው፣ ትልልቁን ነው እንዲያደርጉ እንፈልገው አለች። ከዛ በኋላ እኔ በቃ ደስ አላለኝም እና እሺ እናትሽ ይምጡና እኔ ሀገር ውስጥ ወርቁን ላሳያቸው፣ የውጩን ልግዛላቸው፣ እኔ ላሳምናቸው ስላት እሺ ብላ ላከቻቸው ማለት ነው። ከዛ እናቷ ጋር ሄድን። ግራም በ9,000 ወደ 18 ግራም የሚሆን ሀብል እና የጆሮ በግድ አሳምኜ በስንት ጭቅጭቅ እህቷ ራሱ ይሄ ተራ ነው፣ ይሄ በቃ ይበጠሳል፣ ምን ይላል ብቻ ያ ረህማን በጣም እየበጠበጠች ለእናቷ የውጩ ተገዛ። ለእህቲቱ ደግሞ በ2900 ብር ጉባጉቡን ምናምን ገዛች ማለት ነው። ሄዱ። ዛሬ እንግዲህ እንዳጋጣሚ ከስንት ጊዜ በኋላ ነው ማለት ነው፣ 2 ወር ምናምን ሊሆናቸው ነው። ዶላር ከመጨመሩ በፊት ነው የገዛሁላቸው። ያው ከዛ ዛሬ እንዳጋጣሚ ባለፈው የዳሩት ልጅ በበረሃ መንገድ ጀምሮ ሽፍታዎች ይዘውት ብር ካላካችሁልኝ ብለው ልጁን እየደበደቡ ምናምን ሲበጠብጧቸው እናቲቱ ያንን ወርቅ የእህቲቱንም የሁሉንም ሊሸጥ ቢመጣስ በጣም ነው የደነገጥኩት ማለት ነው። ማለት የሆነ ደስታቸውን አላጣጣሙበትም። ያንን ወርቅ ወርቁ ሲመጣ አታምኑም ማለት ነው። ይሄኛው የአገር ውስጡ ምን ያክል እንደጠቆረ አታምኑም። ሰርጉን በቃ እስከ ምላሹ ምናምን ያው እነሱ ጋር ሙሸራ ምናምን አለ መሰል ያንን ሰሞን ለብሰውታል። ከዛ በኋላ በሎሚ አጥቤ ያስቀመጥኩት ከዛ ደግሞ እንደዚህ ቅልቅል ሲጠራ ለበስኩት ነው የምትለው፣ ጠቁሯል ማለት ነው። ከዛ በኋላ ወርቅ ቤት ሄድን። የገዛንበት ቦታ የማዘር ወርቅ በስንት እንደተሸጠ ይታያችኋል። ወርቁ ይሄን የማዘር ማለት ነው። ይሄንን ወርቅ የገዛሁላቸው በ9,000 ነው ብያችኋለሁ። ግራም በ10,800 ብር በግራም ተሸጠ። በ10,800 ብር 18 ግራም ነው። ቆይ ላስ ሂሳቡን ልንገራችሁ። 9,000 እያለ 9,000 ጊዜ 18 ስንት ነበር መሰላችሁ የተገዛው? 162,000 ብር ነበር የገዛሁላቸው። ዛሬ ስንት ብንሸጠው ጥሩ ነው መሰላችሁ? 10,800 ብር፣ 10,800 ብር 194,400 ብር ማለት ነው። ወደ 30 ምናምን ሺህ ብር አትርፈን ያንን ወርቅ ሸጥ ነው ማለት ነው። ለነዛ ሰዎች የሚላክ ስለተፈለገ ይሄኛው ወርቅ ስንት እንደተባለ ልንገራችሁ። በጣም ምርጥ ወርቅ ተብሎ ልጁ 1,000 ብር ነው የምገዛው አለ። ግራም 1,000። ያልዞርንበት ቦታ የለም፣ ያልዞርንበት ቦታ የለም። ከ1,000 ብር በላይ የሚገዛን አላገኘንም። አያችሁ አይደል? እንዲህ በተግባር አያችሁ። ልጅቱ አለች live ሁሌ እኔ ጋር ነች ያለችው፣ comment ም ምንም ትሰጣለች እና እርግጠኛ ነኝ ምስክርነቱን ትሰጣችኋለች ማለት ነው። 1,000 ብር ነው የሸጠችው። እና የሀገር ውስጥ ወርቅ ለማስደሰት ብላችሁ ለቤተሰቦቻችሁ አትግዙ።
እንግዲህ የሁለቱንም ቪዲዮ ሰምታችኋል ብዬ ተስፋ አደርጋለሁኝ ማለት ነው። ምን ያህል አክሳሪ እንደሆነ የአገር ውስጥ ወርቅ አትግዙ። እውነት ለመናገር በቃ የውጭ ወርቅ ለምሳሌ 10 ግራም የኢትዮጵያ ወርቅ ከምትገዙ 2 ግራም የውጭ ወርቅ ብትገዙ ይሻላችኋል። ምክንያቱም ነገ ጧት ቢቸግራችሁ ድግ አድርጋችሁ ስትሸጡት የሚያተርፋችሁ የውጭ ነው። የባህሬን عيار 21 ይባላል። በጣም አሪፍ ወርቅ የባህሬን ወርቅ 21 ካራት ነው ኢትዮጵያ ውስጥ ተፈላጊው ማለት ነው። 18 ካራት አለ፣ 24 ካራት አለ፣ 22 ካራት አለ። ግን ይሄ ራሱ ሀገራችን ላይ የሚጠቅም አይደለም ማለት ነው። በጣም የሚጠቅመው ገንዘባችሁን የምታስቀምጡበት ወርቅ ምን አይነት ነው ብትሉ የባህሬን ወርቅ 21 ካራት ማለት ነው። በዲራሃምና በሪያል፣ በዲርሃም 1 ግራም ዲርሃም በአሁኑ ሰዓት ላይ የ مصنع ضريبة የሚባል ነገር አለ፣ ለመንግስት ገቢ የሚሆን ማለት ነው። እስከ እሱ ቢያንስ 300 ሪያል ብትገዙ፣ 1 ግራም ወርቅ 300 ሪያል ብትገዙ፣ 300 ሪያል በአሁኑ ሐዋላ ወደ ኢትዮጵያ ሲመነዘር 9,000 ብር ነው የሚሆነው። አሁን የባህሬን ወርቅ 21 ካራት የባህሬን ወርቅ ኢትዮጵያ ውስጥ ስንት ነው? በአሁኑ ዋጋ 2017 ላይ አሁን መስከረም ላይ 11,000 ብር ማለት ነው። ስለዚህ የኢትዮጵያ ወርቅ ደግሞ አስቡት፣ 2000 1 ግራም 2000 3000 ትገዙና በኋላ ልሽጥ ብትሉ ያውም ሳይቆይ እንግዲህ ሰምታችኋል፣ የረምላን record ሰምታችኋል ብዬ ተስፋ አደርጋለሁ። ምክንያቱም እሷ ስለምታውቃለች ስለ ወርቅ፣ ይችኛዋ ደግሞ ግዢ የሚሏትን ያኔ አስተያየት አትሰጣቸውም። መዲ ቲዩብ ግዥልን የሚሏትን ስለ ወርቅ ምንም የማያውቁ ልጆች ይሆናሉ በእርግጠኝነት። ይህንን የሀገር ውስጥ ወርቅ ግዥልን ብለው 80,000፣ 90,000፣ 100,000 ብር እያወጡ ለወርቅ፣ ምንም ለማይጠቅም ወርቅ ለማጌጥ ብቻ ማለት ነው። ኪሳራ ብር። ሰው እንዴት ገንዘቡን በፍቃዱ ቆሻሻ ውስጥ ይከታል? ይህን ሁላ ብር እስኪያስቡት 90,000 ብር፣ 70,000 ብር፣ 80,000 ብር ወርቅ ገዝተው 30,000 ብር ራሱ አያወጣላቸውም እንሽጥ ቢሉ ማለት ነው። ስለዚህ ስለ ወርቅ ልብ ማለት አለባችሁ። በቃ 2 ግራም 3 ግራምም ትበቃችኋለች። ግዴታ ትልቅ መሆን የለበትም። እኔ ብቻ ምን እንደምላችሁ አላውቅም፣ ግን የዛሬው ቪዲዮዬ ይህንን ይመስላል። እንደሚገባችሁ ተስፋ አደርጋለሁኝ። የኢትዮጵያ ወርቅ አትግዙ። የኢትዮጵያ ወርቅ ከምትገዙ ማለት ነው ለማጌጥ ከሆነ የምትፈልጉት አርቲ ግዙ። ወርቅና አርቲ ምንም ልዩነት የለውም። በትንሽ ብር አርቲ ገዝታችሁ ማብለጭለጭ ትችላላችሁ። አንድ ሀጋ ብር የኢትዮጵያ ወርቅ ላይ ቁልለት አደርጉና ነገ ጦስ ሲቸግራችሁ እንሽጥ ስትሉ ኪሳራ። አስቡት እስኪ። እውነት እኔ በጣም ነው የተናደድኩት። ሰሞኑን የሚያዙ ልጆች አሉና እኔ እንጃ፣ ምክንያቱም ስለማያውቁ ይሆናል በእርግጠኝነት የትኛው ወርቅ እንደሚያከስር የትኛው ወርቅ እንደሚያተርፍ ስለማያውቁ ነው እንጂ ቢያውቁ አያዙም። ይሄን ሁላ ብር አውጥተው ማለት ነው። የአረብ ቤት ሽንት ቤት አጥበው እንዴ ሰው እንዴት ገንዘቡን የሚያኖርበት ትክክለኛውን ነገር እንዴት ማወቅ ያቅተዋል? ስለዚህ እንዲያው እባካችሁ ወርቅ ስትገዙ የኢትዮጵያ ወርቅ አትግዙ። ለማጌጥ ከሆነ ደግሞ እንደኔ እንደኔ የምላችሁ የአርቲ ልበሱ ማለት ነው። በትንሽ ብር አርቲ ልበሱ። እውነት ለመናገር አርቲ ለምሳሌ ብር ብትለብሱ ይሻላል ወርቅ ከምትለብሱ ይልቁንስ። ምክንያቱም ወርቁ ይጠቁራል፣ በጣም ነው የሚጠቁረው የኢትዮጵያ ወርቅ። የውጩ ግን አይጠቁርም። በተለይ ኢያር አውዳሽርን የሚባለው በጣም አስሊ ወርቅ ነው፣ አይጠቁርም።